አትሄጂም ምናምን ብለህ አልተከላከልከኝም።
እውነት ነው። ትላንትና ቡርኬ አትሄጂም፣ ለምንድን ነው የምትሄጂው እኔን ጥለሽ ማለት ሲገባው ሶሲን ተከትሎ ነው የሄደው። ሶሲን ተከትሎ እንዲሁም ደግሞ የሀይሚና የቡርኬ የሀይሚ ወንድሞች አብርሽና ኤፊ ለምንድን ነው በዚህ ጉዳይ ዝም ያሉት የሚለውን እውነታውን ነግራችኋለሁ። አሁን እውነታውን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ በተለይ ደግሞ በአረቡ ዓለም የምትኖሩ ልክ እንደኔ ስደተኛ እህቶቼ በተለየ ሁኔታ ሰላም ብያችኋለሁ። በመቀጠል ዛሬ መናገር የምፈልገው እውነት ነው። ትላንትና ለምንድን ነው ቡታጀራ ሊሄድ ነው ስትል ለምን ትቷት ሄደ? ትቷት ሶሲን ተከትሎ ነው የሄደው። ያ ማለት so ቡርኬ የሆነ ነገር ውስጥ ገብቷል ብዬ ነው የማስበው። አሁን የሆነ ነገር ውስጥ ገብቷል። አለበለዛማ የሆነ ነገር ውስጥማ ባይገባ ኖሮ ሊሄድ ነው በቃ እንደዛ ተከፍታ ሰሞኑ ሰንብታ ሊሄድ ነው ስትለው ምንም አንጀት አርስ ነገር ሳይናገር ጥሏት ነው ሄደው። እሺ ሄዳለሁ ካልሽ እንግዲህ ምናምን ብሎ ቻው ነው እንግዲህ ያው እንደዛ ነገር ተከትሎ ሶሲን ሄዷል ማለት ነው። So ይሄ ነገር ለእኔ የገባኝን እናንተ ገብቷችኋል? አብርሽና ኤፍሬም የሀይሚ ወንድሞች ስለምን ዝም አሉ ለምትሉት ነገር እውነታውን ስነግራችሁ ሀይሚ ወልዲያ ዩኒቨርሲቲ፣ ደሴ ወልዲያ ዩኒቨርሲቲ ነበረ የተመደበችው ማለት ነው። እና እዛ ሄዳ ላለመማር ይመስለኛል ከቡርኬ ጋራ እዚሁ መቆየት ስለፈለገች አዲስ አበባ ውስጥ የግል ኮሌጆች ገብታ ነው የምትማረው። እና ያን ነገር ከዚህ በፊት በጣም ብዙ አጨቃጭቃቸው እንደነበረ ውስጥ አዋቂ ሰው ሹክ ብሎኛል። ስለነሱ በደንብ የሚያውቅ ሰው ማለት ነው። So ይመስለኛል አሁን ባለው ሁኔታ ተናደው ይመስለኛል ዝም ያሉት አብርሽና ኤፊ እንጂ እህታቸው በዚህ ሁኔታ ስትጎዳ፣ ስታለቅስ፣ ስትሰቃይ መቼም የሆነ ምላሽ ሳይሰጡ ዝም አይሉም። እና የሰማሁት የጠየቅኩት ይሄንን ነው። ለምንድን ነው አብርሽና ኤፊስ በዚች ልጅ ጉዳይ ለምን ዝም አሉ? እህታቸው በዚህ ሁኔታ ስትጎዳ እንዴት ዝም ይላሉ ብዬ ለጠየቅኩት ጥያቄ እሷ ወልዲያ ዩኒቨርሲቲ ወሎ ወይም ደሴ ነበር ምድቧና እዛ አልሄድም ብላ ከቡርኬ ጋር እዚህ እንደቀረች አይነት ወሬ ነው የሰማሁት። እና ቡርኬ ደግሞ ስታዩት አሁን ምንም አፈቅርሻለሁ አይል አላፈቅርሽም አይል፣ በመሀል ላይ ዝም ብሎ ልጅቷን እንደ ቋንጣ አንጠልጥሎ ዝም ብሎ ስራውና ስራውን ነው እየተመለከተ ያለው። በቃ ቪዲዮ ይሰራል ይሄዳል። ለምንድን ነው ማታፈቅራት? ለምንድን ነው ፍቅር ከሌለክ ደግሞ እውነቱን ንገራትና እሷ ሌላ ህይወት ትጀምር፣ የፍቅር አጋር ትፈልግ። እንዴ ባፉ እኮ ግደሉት አፈቅርሻለሁ አይልም። ለምንድን ነው የፈለገ ቢመጣ አፈቅርሻለሁ እወድሻለሁ እኮ የኔ ፍቅር አይልም። እንደ ሌላ couple YouTuber ኦች እቅፍ አድርጎ እንኳን ሲስማት አይተን አናቅም። ስለዚህ እኔ በበኩሌ እንደተሰማኝ ከሆነ የሆነ ነገር አለ ብዬ አስባለሁ። ቡታጀራ ሊሄድ ነው ስትለው እሽ like በቃ ይሆናልና ወደ እነ ሶሲ እንኳን ቸው ብላ ስትሄድ የሚያየው ቪዲዮውን ገብታችሁ እዩት። ሶሲን ነው የሚያየው። ሀይሚ ስታወራ ሀይሚን ቀና ብሎ እንኳን ለደቂቃ ማየት አይፈልግም። እሱ የሚያየው ሶሲን ነው። ስለዚህ እኔ በበኩሌ ወይ ሶሲ ከዚህ ህይወት ትውጣ ወይም ደግሞ አብርሽ ቡርኪ እውነተኛ ማንነቱን ገልጦ ያሳየን፣ በቃ ገልጦ ያሳየን እና ሀይሚ ቡታጀራ በመሄዷ እንዳትሳቀቁ ትሂድ። ቢያንስ ከቤተሰብ ጋር አርፋ ተመካክራ ራሷን አዳምጣ ትመጣለች ብዬ አስባለሁ። ባትሄድ መልካም ነው። ምክንያቱም አይታወቅም ምን እንደሚፈጠር። ጥለሽኝ ሄደሽ ነበር ብሎ እሱ ሌላ ነገር ሊሰራ ይችላል። ምክንያቱም ወደ ሌላ ቦታ ሊሄድ ይችላል ማለት ነው። እና እኔ ይመስለኛል ከአመት በፊት ነው ከሶሲ ጋር እንግዲህ ቡርክ የሚተዋወቁት፣ ሌላ ዓለም ውስጥ የገባ ይመስለኛል። ምክንያቱም ሶሲ እና ቡሩክ ወደ አዲስ አበባ እንኳን ስንመጣ ብዙ ነገሮች የረዳችን ሶሲ ናት ነው ያለው። እንግዲህ አስቡት። ስለዚህ ቡሩክና ሶሲ የሚተዋወቁት ቡርኬ ቡታጀራ እያለ ነው ማለት ነው። ስለዚህ የእነዚህ ግንኙነት በጣም የረጅም ጊዜ ነው። ስለዚህ ውስጡን ፍትፍት አድርገን ማየት አለብን። እውነተኛውን የደበቅከን ነገር ካለ ቡርኬ አትፍራ፣ አውጣና አፈንዳው፣ አፈንዳው። በልጅቷ አትጫወት፣ በሀይሚ አትጫወት። እንደውም እኔ አሁን ሲመስለኝ ትላንትና እኔ በቃ ፍፄ ለምንድነው ወጥቶ እሱ እንደማያፈቅራት የማይናገረው ስል የነበረውን ጉዳይ እሱን ጨረስን። Okay። ስለዚህ ፍፄ የሆነ የሚያውቀው ነገር አለ። እኛ እንዳንጨነቅ፣ እኛ audience ኦች እንዳንጨነቅ፣ እንዳንረበሽ የሆነ አለባብሰው prank ነው አሉን እንጂ እመኑኝ ከባድ ትልቅ ችግር መካከላቸው ላይ አለ። Prank አይደለም ሲሰሩልን የነበረው እውነተኛ ነገር ነው። ግን እኛ audience ኦች ስናለቅስ፣ ስንጮህ፣ ስንቆጣ አይተው እኛን ለማረጋጋት ያው አለ አይደለ ሰው ነገር ሁሌ እንትን አይልም አይደለ በብልጠት prank ነው አሉ እንጂ ይሄ prank አይደለም። ትክክለኛ ተናግራለች እኮ እሷም ከሰማችኋት፣ ልብ ብሎ ለሚያዳምጣት ሰው ይሄ ትክክለኛ reality life ነው ብላለች። Reality ነው ግን እኛ ሰው እንዲማርበት አለች። ግን አይደለም፣ እነሱ ትክክለኛ ሰሞኑ የነበሩበት ውጥንቅጥ ነው። ስለዚህ ሀይሚ ትልቅ ጉዳት ላይ ናት። እኛ ቡርኬ በጣም ነው የምንወድክ፣ የእኛ ሸበላ፣ የእኛ ቆንጆ፣ ቁመትክ ራሱ ሎጋ እኮ ነው አንተማ። ስለዚህ የትም እንድትሄድ አንፈልግም ከሀይሚ ውጪ። አሁንም ቢሆን እንደምታፈቅራት በእኛ ህዝብ ፊት ለእኛ እንዲደርሰን አድርገህ ቪዲዮ ሰርተክ አቅርብልን። ይህንን ነው የምንፈልገው። አለበለዛ ግን ሌላ ህይወት አለህ ማለት ነው። እውነት ነው ማለት ነው። እንድናምንህ ግን ቀለበት ሰርላት። በቃ ይህን ነው የምንፈልገው ከአንተ። ይህን ማድረግ ከቻልክ፣ ካልቻልክ ግን በጣም ነው የተናደድኩት የምር በጣም በጣም። እና ደግሞ ወንድሞቿ ኤፍሬምና አብርሽ በዚህ ጉዳይ ላይ ብትገቡበት መልካም ነው እላለሁ። ምክንያቱም ልጅቷ ነገ የሆነ ነገር ብትሆን እንዳታለቃቅሱ፣ እንዳይቆጫችሁ። እውነታውን ይሄ ነው ምነግራችሁ። የኔን ቪዲዮ እንደሚደርሳችሁ ተስፋ አድርጋለሁ። ለዚህ ቤት አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ የሆኑ ይሄን ቪዲዮ ለቡርኬ አድርሱልኝ። Like እያደረጋችሁ ለቡርኬ like ብዙ ካለው እነሱ ጋር ይደርሳል። እነሱ ቪዲዮዋችንን ያያሉ። ስለዚህ like አድርጉልኝ። እወዳችኋለሁ። Bye።